ሲስተር ጸገነት ገብረ ማርያም እባላለሁ። የመጣሁትኝ ከደብረ ማርቆስ ደም ባንክ ነው። የደብረ ማርቆስ ደም ባንክና የኤድዋ አንደኛ ደረጃ ሆስፒታል በመተባበር ያዘጋጁት የደም ልገሳ ፕሮግራም ነው። ከዚህ በፊትም እዚህ ከተማ ላይ እንዲህ አይነቱን በጎ ስራ፣ የሰብአዊ ስራ የሚሰራ ተቋም ነው። በጋራ በብዙ ነገሮች እየሰራን ነው። የወጣቶችን ከወጣት ሊግ ጋር በመተባበር እንደዚህ ሆስፒታሉ የደም ልገሳ ፕሮግራም ከዚህ በፊትም አድርጓል ከአንድ ወር በፊት። ስለዚህ ዛሬ ደግሞ ለሁለተኛ ጊዜ በተለየ መልኩ ደጀንነታችንን፣ አጋርነታችንን አለን የምንልበትን የምናሳይበት በመሆኑ የተለየ መልእክትና የተለየ ተልእኮ ያለው የደም ልገሳ ፕሮግራም ነው። ስለዚህ አዘጋጅተው እዚህ ተቋም ላይ እዚህ አደባባይ ላይ ጠርተውናል። ብዙዎች ደም እየለገሱ አጋርነታቸውንና አለንታነታቸውን የሚያሳዩበት ነው። ከዚህም በተጨማሪ ደግሞ ያው በወሊድ ሰዓት ደም ፈሷቸው ሕይወታቸውን ለሚያጡ፣ የትራፊክ አደጋ ለሚደርስባቸው፣ የቀዶ ሕክምና ለሚደረግባቸው ሰዎች ሁሉ ይሄ ደም ትልቅ ዋጋ ያለው ነገር በመሆኑ የደም ልገሳው ፕሮግራሙን እየተከናወነ ይገኛል ማለት ነው። እንግዲህ በሰዓቱ የሰዓት መጀመሪያ ሰዓት ላይ ነው ያለነው። እንግዲህ ወደ 30 ዩኒት ደም ተሰብስቧል። ከሰዓት በኋላም በዚህ ሁኔታ ይቀጥላል ማለት ነው። ስለዚህ የደም ልገሳው ፕሮግራሙን ጥሩና የተሳካ ስለሆነ እየቀጠለ ያለበት ሁኔታ ነው ያለ። አዎ፣ እንግዲህ እዚህ ተቋም ላይ እዚህ ከተማ ላይ ሆነን ይህን መናገር ባይጠበቅብንም፣ ምክንያቱም እዚህ ሀገር ላይ ያሉ ብዙ ሰዎች ሴክተር መስሪያ ቤቶችም ትምህርት ቤቱንም ጨምሮ በደም ልገሳ ባህላቸው የታወቁና የተመሰገኑ ናቸው። በእውነት ነው የምንናገረው። ስለዚህ አሁንም ይህንን አጋርነታቸው፣ ይህንን ሰብአዊ አገልግሎት ተሳታፊነታቸውን እንዲቀጥሉ ነው የምንለው። እንዲለግሱ ሳይሆን እንዲቀጥሉና ይህንን ነገር እንዲያስቀጥሉት ነው የምንለው። ስለዚህ እናመሰግናለን ስለ መልካም ትብብራቸው፣ ህይወትን እንዲቀጥል ለማድረግ እያሳዩት ላለው ትብብር እናመሰግናለን።